ሰላም ተመልካቾቻችን፣ ዕለተ ረቡዕ የካቲት 12 2017፣ ይህ በንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ ወደ እናንተ የሚደርሰው የላፍቶ ኦንላይን ቲቪ ነው። አርዕስተ ዜናዎችን በማስቀደም እንጀምራለን። በንፋስ ስልክ ላፍቶ ክፍለ ከተማ በግማሽ ዓመቱ የተሰሩ የትምህርት ቤት ፕሮጀክቶች ተጎብኝተዋል። በንፋስ ስልክ ላፍቶ ክፍለ ከተማ እየተሰራ የሚገኘው የኮሪደር ልማት ስራ ተገመገመ። የግንባታ ፈቃድና ቁጥጥር ጽሕፈት ቤት አገልግሎት አሰጣጥ ፈጣንና ቀልጣፋ መሆኑን ተገልጋዮች ተናገሩ። እነዚህንና ሌሎች ዘገባዎችን ወደ እናንተ እናደርሳለን። አጫጭር ዘገባዎችን በማስቀደም እንጀምራለን። ከዜናዎቹ ጋር አዲስ ዓለም ጥላሁን ነኝ። አብራችሁን ቆዩ። በንፋስ ስልክ ላፍቶ ክፍለ ከተማ በግማሽ ዓመቱ የተሰሩ የትምህርት ቤት ፕሮጀክቶች ተጎብኝተዋል። በጉብኝቱ ላይ የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱን ጨምሮ የክፍለ ከተማና የወረዳ አመራሮች ተገኝተዋል። በጉብኝቱ ላይም ዋና ስራ አስፈጻሚዋ ፕሮጀክቶችን በተያዘላቸው ጊዜ ለአገልግሎት ማብቃት አስፈላጊ መሆኑን ገልጸው ድጋፋችንን አጠናክረን እንቀጥላለን ብለዋል። ዋና ስራ አስፈጻሚው አክለውም ለተማሪዎችና መምህራን ምቹ ፕሮጀክት መገንባት መንግስት በትውልዱ ላይ ለመስራት ያለውን ቁርጠኝነት ያሳየበት ነው ሲሉ ተናግረዋል። በንፋስ ስልክ ላፍቶ ክፍለ ከተማ እየተሰራ የሚገኘው የኮሪደር ስራ ተገመገመ። በሁለተኛ ዙር የአዲስ አበባ ከተማ የኮሪደር ልማት ሰባተኛ ኮሪደር ወይም ሳር ቤት መካኒሳ ፉሪ አደባባይ ኮሪደር በንፋስ ስልክ ላፍቶና በልደታ ክፍለ ከተሞች እየተሰራ መሆኑ ይታወቃል። ከዚህም ውስጥ ደግሞ ከመካኒሳ ፉሪ አደባባይ ያለው የኮሪደር ስራ በንፋስ ስልክ ላፍቶ ክፍለ ከተማ ውስጥ እየተሰራ ሲሆን አብዛኛው ስራ በመገባደድ ላይ እንደሆነ በመድረኩ ተገልጿል። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ፣ የአዲስ አበባ ከተማ ግንባታ ፈቃድና ቁጥጥር ባለስልጣን ምክትል ዳይሬክተር ኢንጂነር ገዛኸኝ ደሲሳን ጨምሮ ከከተማ እስከ ወረዳ ያሉ አመራሮች፣ ኮንትራክተሮችና የአረንጓዴ ልማት ስራ ላይ የተሰማሩ ማህበራት በተገኙበት ስራው የደረሰበት ተገምግሟል። ቀሪ ስራዎች በፍጥነትና በጥራት የሚጠናቀቁበት አማራጮች ላይ ውይይት በማድረግ አቅጣጫም ተቀምጧል። ከላፍቶ አደባባይ እስከ አቃቂ ወንዝ በህብረተሰቡ ተሳትፎ በራስ አቅም የተሰራው የኮሪደር ፕሮጀክት የስራ ባህላችንን በመቀየር ተጨባጭ ውጤት አስመዝግበናል ሲሉ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ አስታወቁ። ዋና ስራ አስፈጻሚዋን ጨምሮ የክፍለ ከተማ ጠቅላላ አመራርና የወረዳ አመራሮች በተገኙበት በራስ አቅም የሚሰራው የኮሪደር ልማት ስራ ከላፍቶ አደባባይ እስከ አቃቂ ወንዝ ተጎብኝቷል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በራስ አቅም የተሰራው የኮሪደር ልማት በእውቀት፣ በጉልበት፣ በበጀትና በሰው ኃይል የተሰራ ውጤታማ የኮሪደር ልማት መሆኑን ተናግረዋል። ዋና ስራ አስፈጻሚዋ አክለውም የህዝብ መዝናኛ፣ የትራንስፖርት ስምሪት መስጫና የካፍቴሪያ አገልግሎትን ያቀፈ መሆኑን ገልጸው ህብረተሰቡ ያሳየውን የልማት ትብብር አድንቀዋል። በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 7 የማህበረሰብ ፖሊስ አገልግሎት መስጫ ቢሮና የውስጥ ለውስጥ የአስፋልት መንገድ ተመርቆ ተከፈተ። በክፍለ ከተማው በወረዳ 7 የተመረቀው አዲሱ የአስፋልት መንገድ በአዲስ አበባ መንገዶች ባለስልጣን የተሰራ ሲሆን የረጅም ጊዜ የህብረተሰቡ የመልካም አስተዳደር ጥያቄዎችን የፈታ መሆኑ ተመላክቷል። እንዲሁም በአካባቢው የማህበረሰብ አቀፍ ፖሊስ አገልግሎት መስጫ ቢሮ ተመርቆ ለአገልግሎት ክፍት ሆኗል። በምረቃ ስነ ስርዓቱ ላይም የክፍለ ከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴ፣ የክፍለ ከተማ ፖሊስ መምሪያ ኃላፊ ምክትል ኮሚሽነር ሽመልስ ሽፈራውን ጨምሮ የክፍለ ከተማና የወረዳ አመራሮች፣ በየደረጃው ያሉ የፖሊስ ከፍተኛ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በፖሊስ ቢሮውና በአስፋልት መንገድ ግንባታው ላይ ጉልህ አስተዋጽኦ ላበረከቱ ተቋማትና ግለሰቦች እውቅናም ተሰጥቷል። ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን አብራችሁን ስለሆናችሁ እናመሰግናለን። ዝግጅታችን አሁንም እንደቀጠለ ነው። ለዝርዝር ወደ ያዝነው ዜና እናልፋለን። የንፋስ ስልክ ላፍቶ ክፍለ ከተማ የግንባታ ፍቃድና ቁጥጥር ጽሕፈት ቤት አገልግሎት አሰጣጥ ፈጣንና ቀልጣፋ መሆኑን ተገልጋዮች ተናገሩ። በሪፎርሙ ቴክኖሎጂን በመጠቀም ጊዜና ጉልበትን መቆጠብ፣ የተገልጋዩ ምልልስን በማስቀረት የአገልግሎት አሰጣጡን ውጤታማ ማድረግ መቻሉን ጽሕፈት ቤቱ አስታውቋል። አለኸኝ አዘነ ዝርዝሩን አዘጋጅቶታል።
በንፋስ ስልክ ላፍቶ ክፍለ ከተማ ሪፎርም ከተደረጉ ጽሕፈት ቤቶች መካከል የግንባታ ፍቃድ ቁጥጥር ጽሕፈት ቤት አንዱ ሲሆን፣ በጽሕፈት ቤቱ አገልግሎት ለማግኘት የመጡ ተገልጋዮች በጽሕፈት ቤቱ የሚሰጠው አገልግሎት ፈጣንና ቀልጣፋ ነው ሲሉ ተናግረዋል።
አብሮ integrate በማድረግ ለመስራት እየሞከርን ነው። አዳዲስ ነገሮች ብዙ አሉ። ለእኛ specially ውጭ ላለ ልጆች ቶሎ ቶሎ ኦንላይን ያሉ ነገሮች በነፃነት እንድንሰራ አድርጎናል። እዚህ መመላለስ የወረቀት ስራዎችን በተወሰነ መልኩ እየቀነሰልን ነው። ፕላን ስምምነት ጀምሮ ግንባታ ፍቃድ ሲወጣ፣ ማስጀመሪያ ሲወጣ፣ መጠቀሚያ ፍቃድ ሲወጣ እነዚህ ሁሉ የሚገቡት፣ የሚስተካከሉት፣ ዶክመንቶቹ የሚዘጋጁት ኦንላይን ነው። ኦንላይን ባለንበት ቦታ ሆነን ነው እየተስተናገድን ያለን።
እንደመጣው reception ምንድነው መረጃ desk ላይ አነጋገርኳት። አንድ ደቂቃም አልቆምኩኝም። ከዛ ወደሚመለከተው መረጃ ማስገባውን ነገረችኝ። ያንን መጣው ባለሙያው ጋር ቀረብኩኝ። እኔ 5 ደቂቃ አልሞላብኝም። እውነት ለመናገር እኔ አሁን ለቃለ መጠይቁ አይደለም፣ እኔ ብዙ መስሪያ ቤቶች ላይ ሄዳለሁ። ብዙ ጊዜ ተበሳጭቼ ነው የምመለሰው። ዛሬ ባገኘሁት አገልግሎት ግን ደስተኛ ነኝ።
የክፍለ ከተማው ግንባታ ፍቃድና ቁጥጥር ጽሕፈት ቤት ኃላፊ ይስሐቅ ሻፊ በበኩላቸው ሪፎርሙ ተግባራዊ በመደረጉ በአሰራርና አደረጃጀትን በማሻሻል፣ ክፍተቶችን በማረም፣ ቴክኖሎጂን በመጠቀም ጊዜና ጉልበትን በመቆጠብ የተገልጋዩ ምልልስ ማስቀረቱን አስረድተዋል።
ሪፎርም በመደረጉ አንኳር የሆኑ ለውጦች መጥተዋል። መጀመሪያ ከአደረጃጀት አንጻር ነው። በጣም ብዙ የሰው ኃይል የነበረበትና ለተገልጋይ በጣም ብዙ ፊርማ የሚበዛበት፣ አንድ ሰው ግንባታ ፍቃድ ለመውሰድ ከ8 ከ9 በላይ ፊርማዎችን የሚጠብቅ የነበረውን እሱን አላስፈላጊ የሆኑ ቦታዎችን፣ መደቦችን በማስተካከል ባለሙያው በተመደበበት ቦታ ላይ በእውቀት ስራዎችን እንዲሰራና እንዲያጥር ተደርጓል። ከአሰራር አንጻር መመሪያውን ተገንዝቦ ስራዎችን ከመስራት አንጻር የክህሎትም የተለያዩ ነገሮች ክፍተት የነበረበትን ይህንን መቅረፍ ችሏል።
በሪፎርሙ የተራዘመ የአሰራር ሂደትን በማስቀረት፣ ቴክኖሎጂን በመጠቀም የሰራተኛውን እውቀት ክህሎት በማሳደግ በአገልግሎት አሰጣጥ ተጨባጭ ለውጥ ማምጣት መቻሉን ነው የተናገሩት።
እንደ ጽሕፈት ቤት ቴክኖሎጂን በመጠቀም አንደኛ የምንሰጣቸውን አገልግሎቶች ሰው የዜጎች ስምምነት ቻርተር፣ የስታንዳርድ፣ የተለያዩ ሶስት ዋና ዋና አገልግሎቶች አሉ። እነዛን ዋና ዋና አገልግሎቶችን የተቀሩትን 19 ንዑሳን አገልግሎቶችን ሁሉንም የሚያገኝበትን የቴሌግራም ቻናል ከፍተናል። እዛ ላይ scan ያደርጋል። የሚፈልገውን ነገር ስልኩ ላይ ያነባል። ቤቱም ቁጭ ብሎ ያነባል። ከዛ በኋላ የሚፈልገውን ነገር ይዞ ይመጣል። ሁለተኛ በቴክኖሎጂ በመጠቀም ብልሹ አሰራር ጥቆማ የሚሰጥ ያጉላላም ባለሙያ ሊሆን ይችላል፣ ሰዓት የሚሸራርፍ ሊሆን ይችላል፣ ቀጠሮ የሚያበዛም ሊሆን ይችላል። ከዛ በዘለል ደግሞ ገንዘብ የሚጠይቅም ሊኖር ይችላል። ስለዚህ ያንን ጥቆማ እንዲያደርጉ ሰዎች ራሳቸውን ሳይገልጡ እዛው ላይ drop ያደርጋሉ። እንዲህ እንዲህ ብሎ መረጃ ይሰጡናል። በዛ መረጃ መሰረት ምን እናደርጋለን? ያ ችግሩ ያለበትን dig out አድርገን እንቀርፋለን።
የክፍለ ከተማው ፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ ወይዘሮ መስከረም ሙለታ እንደተናገሩት ሪፎርም ከተደረጉ ተቋማት መካከል የግንባታ ፈቃድ ቁጥጥር ጽሕፈት ቤት ሪፎርሙን ተግባራዊ በማድረግ የተሻለ መሆኑን ጠቅሰው በቴክኖሎጂ አጠቃቀም ምቹ የስራ አካባቢ በመፍጠር የተገልጋይ እርካታ በማድረግ ተጨባጭ ለውጥ ማምጣት ተችሏል።
ጽሕፈት ቤቱ ላይ በጣም ጥሩ ስራ የተሰራበት ጽሕፈት ቤት፣ ለተገልጋይ ምቹ ለአገልጋዩ ምቹ የሆነ ጽሕፈት ቤት፣ በጥሩ ለውጥ ላይ ያለ ጽሕፈት ቤት ማለት ነው። አሁን በዚህ ከቀጠለ የግንባታ ፈቃድ ጽሕፈት ቤታችን ለውጥ ላይ ያለ ጽሕፈት ቤት ነው። ጥሩ ስራ የተሰራበት ሞዴል የሚሆን ጽሕፈት ቤት ልናሳይ የምንችለው ጽሕፈት ቤት እየሆነ የመጣ ስለሆነ በለውጥ ጎዳና ላይ ያለ ነው። ምናልባት ሌሎቹን ቀጣይ በሚያሳዩት ለውጥ ብናያቸው።
እንደ ክፍለ ከተማ ከዚህ ቀደም የነበሩ ክፍተቶችን በማረም ጥንካሬ በማስቀጠል የተከናወነው የሰራተኛ ሪፎርም አበረታች ውጤት እያመጣ እንደሚገኝ ይጠቅሳሉ።
ሪፎርማችን ምን ለውጥ አመጣ፣ ማህበረሰቡ ላይ ምን አይነት ተጽዕኖ ፈጠረ፣ በጎ ተጽዕኖ ወይስ መጥፎ የሚለውን ጥናትም ጭምር ስለሚያስፈልግ በከተማ ደረጃ የተሰራ ጥናት አለ። እኛም በክፍለ ከተማ ደረጃ አንዳንድ ነገሮችን ለማየት ሞክረናል። በተለይ ተገልጋይ የሚበዛባቸው አካባቢዎች ላይ አሁንም አልጨረስነውም፣ ስራ ይጠይቀናል። ህብረተሰቡ ከሚጠይቀው ጥያቄ አንጻር ጽሕፈት ቤታችን ምን ደረጃ ላይ ነው ያለው የሚለውን ሪፎርም የተደረጉ ተቋማት ራሳቸውን መመዘን አለባቸው። እኛም እንደ ክፍለ ከተማ ደግሞ ሪፎርም የተደረጉ ተቋማት ከህዝብ ጥያቄ አንጻር የት ናቸው የሚለውን ነገር መገምገምና ማየት ይኖርብናል። ይቀጥላል፣ አይቋረጥም ሪፎርሙ።
ተመልካቾቻችን፣ በንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ ወደ እናንተ የሚደርሰው የላፍቶ ኦንላይን ቲቪ ነው።
የዛሬው ዝግጅታችን ይህን ይመስል ነበር። ለአብሮነታችሁ እናመሰግናለን። የላፍቶ ኦንላይን ቲቪ ስርጭትን በድረገጻችን www.lafto.com፣ በፌስቡክ ገጻችን ላፍቶ ኮሚኒኬሽን፣ በዩቱብ ቻናላችን ላፍቶ ኮሚኒኬሽን፣ በቲክቶክ አካውንታችን ላፍቶ ኮሚኒኬሽን እና በተለያዩ የማህበራዊ ሚዲያ አካውንቶቻችን ወቅታዊና አስተማሪ መረጃዎችን በተለያዩ ቋንቋዎች ወደ እናንተ የምናደርስ ይሆናል። በያላችሁበት ሰላም